ትንሽ ደቂቃ ብትቆይ፣ 30 ደቂቃ ምናምን ብትቆይ አይኗን እስከ ማጣት ድረስ።
ሰላም ሰላም፣ ጤና ይስጥልን ውድ የ16 ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛም እንግዲህ ዛሬም እንደተለመደው አዳዲስ መረጃዎችን ይዘንላችሁ መጥተናል። እናንተም ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe፣ like፣ share አይረሳ። በዚህ አጋጣሚ በተፈጥሮ ምክንያት በጋሞ ዞን በተከሰተው የመሬት መንቀጥቀጥ አደጋ የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። ይህ ከላይ የምትመለከቱት በበጎ ፈቃደኝነት ያላችሁን ለዚህ ለተከሰተው ክስተት የአቅማችሁን እንድታደርጉ ተብሎ የተከፈተ ነው። ሁላችሁም share በማድረግ account ኡን ለሁሉም አድርሱ፣ እንድረስላቸው ለሀገራችን ሰዎች ለማለት እንወዳለን። ወደ መጀመሪያ ቪዲዮ ስንሄድ ከሰሞኑ ዘንባባ የነካ 300,000 ብር ይቀጣል ተብሏል። በዛ የተነሳ በጣም ደስ የሚሉ ብዙ ቪዲዮዎች ተሰርቷል። አለመሳቅ አይቻልም። ያው እንሞክራለን አለመሳቅ። በእርግጥ በጣም ደስ የሚሉ ቪዲዮዎች ተሰርተዋል። እስቲ ቪዲዮዎችን ተመልክተን እንመለስ።
አቤት፣ ያስ ያስ፣ ጠርዝ ያስ፣ ጠርዝ ያስ።
ምን አጠፋ?
ሰላም ነው?
ሰላም።
እንዴት ነህ?
ምን አጠፋ?
ዜብራ ላይ እየተሻገርሽ ነው አይ፣ በዜብራ ላይ earphone እያዳመጡ መሻገር ያስቀጣል።
እኮ ታዲያ በስነ ስርዓት አይደል? እንዴ? እና መቼ?
አይ አይደለም፣ እኛ ህግ ልናስከብር ነው እዚህ ጋር የቆምነው። 250 ብር። እሺ። ዘፈን ነው የምታዳምጠው?
እኔም ብሎ አኩራፊ።
በቃ እንደዚህ አይነት ዘፈን አበቦቹን ያቀጭጫል።
ምንድን ነው እዛ ጋር ቅድም አይቻልም ብለህ እዚህ ጋር መጥቼ
አሎ እየተደማመጠ ስራ እኮ ነው የያዝነው። አበባ ያቀጭጫል፣ የዘንባባ እድገት ይቀጫል። እንደገና ሳሮቹን የሚያኮስ
ይሄ ዘፈን ነው እነዚህ እንትን የሚለው።
ህግ ልናስከብር ነው የቆምነው። መልስ አልፈልግም። ይቀልዳል።
ስንት ብር ነው?
500 ብር።
እንደ
አሎ ቁጭ በል እስኪ። ስነ ስርዓት የለም እንዴ? እንካ።
ምንድን ነው receipt በ receipt።
ሰላም።
ሰላም።
እንዴት ነህ?
አለ።
ሰላም ነው። የሳሩን ጫፍ ረግጠሃል።
እንደ
እንደ አንቺ አስካለ እንትን እዚህ ትሸኛለሽ አይደል? ሽንታ
ብሸናም በሰፈሬ ነው።
ለጽዳት አዋጪ ስትባይ አታዋጭም።
አላዋጣም፣ አላዋጣም።
አረ ማህበራዊ እውነት እኮ መኖር አለብሽ።
ይቅር፣ እኔ ማህበራዊ እውነት እንትን እኔ ለጽዳት አዋጪ፣ እንትና ወለደ አዋጪ፣ እንትና ልጅ ሊገረዝ ነው ከነሸለፈቱ ይዙር። አላዋጣም። ላስካለ ቡና የሚገዛለ እንደ አላዋጣም። እሺ ልሽ ናበት አሁን እንትን አትበለኝ። እንደ በጣም እኮ ነው በ close up ነው እያየኛለሁ።
ጭራሽ
እሺ ዞር በል።
በጣም ነው የምታስጠዩ የጽዳት አልበኛ ግማታ።
እ? አላዋጣም፣ አላዋጣም፣ የለኝም። ማንም cross check አያደርገኝም። ማንንም cross check አዳመጠ ላስካለ ምንም ማንም ምንም እንትን ብለህ የለም።
እኔ የምለው አስካለ ምንድን ነው እችን ብቻ ነው እንደምትሸኘው?
እ? ምንም አሊቦይ ነው አለ ቅረጸው ወሬኛ።
አንተ ግማታም ነግሬሃለሁ። ከኮሪደሩ ላይ ውረድ በቃ እየነገርኩህ። ወይኔ ገደለው። አንተ ምን ነካ? ምንድን ነው የምትሰራው አንተ? እንዴ መንጃ ፈቃድ ከሚያወጣው ልገደው ነው እንዴ ልጁ? የማታውቀው ነገር የምትነዳለህ አንተ። ምን አባቱ ይሄ ምን ሳታውቅ ነው የምንነዳው? እና
አይደለም፣ አይደለም፣ እንደዚህ እየመጣው ዘንባባውን ከምገጨው አልኩኝና ሲገባብኝ እኔ በቃ ወደ ሰውዬው
አዎ ልክ ነህ። እንደዛ ከሆነ ልክ ነህ እኮ። ለምን መሰለህ አሁን ከሰውየው ህይወት focus ከማድረግ ለዘንባባው ማድረግ ተመችቶኛል። ልክ ነህ እንጂ አሁን 300,000 ከየት ታመጣለህ?
እንደ ጌታ አመጣለሁ።
አዎ slipper ነው ያደረከው። ግማታም ነህ፣ ደሃ ነህ አይደለ? ደበረ ወይ ደበረ ጥፍዳለሁ ከደበረ ስራችን ነው። እና ዝም ብለህ እንትን አትበል። አሁን ለማንኛውም ልክ ነህ። ለዘንባባው focus ማድረግህ ግን 250 ትቀጣለህ።
እንዴ እኔ 250 ሺህ ከየት
250፣ አዳምጠኝ መጀመሪያ። ምን አባቱ ግማታም 250 ብር ነው። ሳይክሉ ላይ ትንሽ ነክተሽዋላ። ገባሽ? በቃ የእሱን ነገር ለኛ ተወው፣ እኛ እንጨርሰዋለን። ተወው ሂድ በቃ ሂድ ሂድ ሂድ። አታካብድ እባክህ ተነስና።
ወደ ሌላኛው መረጃችን ስናመራ እጅግ በጣም አሳዛኝ ነው። ቬሮኒካ አዳነ ናት። ወደ አሌክስን ሁላችንም እናውቀዋለን። አሌክስ ጋር ቪዲዮ ሊሰሩ ወደ አሌክስ ስቱዲዮ፣ ሁለቱም ዱባይ ናቸው፣ ነበረ እየመጣች የነበረው። በዛ አጋጣሚ ነበረ የሆነ ክስተት የተከሰተው። ምንድን ነው እሱ?
እሱ ጋር ቪዲዮ ሊሰሩ ተቀጣጥረው location ምናምን ልኮላቸው ወደ እሱ ጋር እየሄዱ ነበር እና ከእህቷ ጋር አጋጣሚ ሆኖ ቦርሳ ውስጥ በየትኛው አጋጣሚ አሚር የጥፍር መለጠፊያ ማለት ነው፣ እንዴት በየትኛው አጋጣሚ እንደገባው አላስታውስም ነው የምትለው። አጋጣሚ አይኗን አሟትም ስለነበረ የአይን ጠብታ ታዞላት ቦርሳ ውስጥ ነበር። አይኗን ድንገት ሲያሳክካት ያንን ጠብታ ለማድረግ ፈልጋ ነበር። ሳታቅ የጥፍር አሚር አይኗ ውስጥ ያደረገችው። በዛ አጋጣሚ ወደ ሆስፒታል በሄደችበት ጊዜ ነበረ ለ30 ደቂቃ ቆይተሽ ቢኖሩ አይንሽን እስከ ማጣት ድረስ አለማየት እስከ መቻል ድረስ ነበረ ብሏታልና እንኳን ፈጣሪ ያተረፋት። እሷም እንግዲህ መልአኩ ቅዱስ ገብርኤል አባቴንም ከመኪና አደጋ አትርፎልኛል፣ ለእኔንም አተረፈኝም በትልቁ ብላለች። እንግዲህ መልአኩ ገብርኤል በዚህ አጋጣሚ ስሙ የተመሰገነ ይሁን። ዛሬ እለቱ ነው። እሷ ትላንት ነበር ይሄ ነገር የገጠማት። እንኳን ተረፍሽልን ቬሮኒካ። አሌክስ ደግሞ በጣም ሲጨነቅ ነበረ። እጅግ በጣም ያሳዝናል። ታላቅ ወንድሙን ከአመታት በፊት መኪና አደጋ ገጥሞት ነበር፣ በዚህ ወር ይመስለኛል። ታናሽ ወንድሙንም በጎርፍ ምክንያት አጥቶት ነበረ። በዚህ በተመሳሳይ ወር ስለነበረ እጅግ በጣም ተጨንቆ ነበር። በጣም በእኔ ምክንያት ነው ምናምን ብሎ ሲጨነቅ ቪዲዮቹን አይቼ ነበር። ከሱ ላይ ነው ይሄንንም የሰማሁት። ቬሮኒካም ለሱ ነበረ ይህንን መልእክት የላከችውና አሌክስ እንግዲህ ምንም በአንተ ምክንያት እንደሆነ አይሰማ፣ ምናልባት ከሰማኝ እንኳን እጅግ በጣም ያሳዝናል። እጅግ በጣም ስሜታዊ ሆኖ ነበር ሲያወራ የነበረው። የእውነት በአንተ ምክንያት አይደለም፣ አጋጣሚ ነው። ያው መልአኩ ገብርኤል እንደሚወዳት ከአባቷ ጋር የነበረው መልአክ ከእሷ ጋርም እንደነበረ ለማሳየት እንዳተረፋት እንጂ አንተ ጋር ባትመጣም ቬሮኒካ ይሄ ነገር ይገጥማታል። የግድ መትረፏን ነው ማሳየት የፈለገው እለቱ በራሱና አይዞህ ወንድማችን፣ እንደዛ እንዳይሰማ በፈጣሪ ፍቃድ ነው የሆነውና ይህን ያክልም አትፍራ። ወሩን እያሰብክ አንተ መፍራት በራሱ የሚያመጣው የራሱ ተጽዕኖ አለው። ከፈራን የሚሆን የማይፈጠር ነገር እንኳን እኮ ይፈጠራልና ፈጣሪ አንተንም ያጽናካ። አይዞህ ወንድማችን። ቬሮኒካም ተሽሎሽ ያተረፈሽ ቅዱስ ገብርኤል ሙሉ ለሙሉ አትርፎሽ እንግዲህ ወደ ሀገርሽ እንድትመለሽ ከአሌክስ ጋርም ቪዲዮ ሰርታችሁ እንደምታሳዩን አልጠራጠርም። እስኪ ቪዲዮን አይተን
Maybe ያልተመቸ መንገድም ዝግ ሆኖ ይሆናል ምናምን ነገር ብዬ ትቼ ነበረ። ከዛ በኋላ እንደታመመች እና ሆስፒታል እንዳለች ምናምን ነገረችኝ። Guys፣ አልገባችሁ ምን ያህል ከፍቶኝ እንደነበረ። ምክንያቱም like ከዛሬ 2 ዓመት በፊት ከቀናቶች በኋላ የሆነ ከአንድ ቀን ከ2 ቀን በኋላ ታላቅ ወንድሜም እንደዚህ በመኪና አደጋ ደርሶበት ነበረ። ከዛ በኋላ ደግሞ like ከ6 ቀን በኋላ ደግሞ ታናሽ ወንድሜም በጎርፍ አደጋ የሞተበት ወር ነው እና በጣም በቃ feel ማድረግበት ወር ነው። በቃ ይሄ በጣም ብዙ ነገሮችን እየፈራው ነው፣ እየጠነቀቅኩ ነው ማድረገው። ምክንያት መሆን አልፈልግም። በቃ ለማንም ምክንያት መሆን አልፈልግም እና የዛኔ ማድረግ የምችላቸው ብዙ ያላረኳቸው ነገሮች ሲል አሁን ድረስ የሚከፉኝ ነገሮች አሉ እና በቃ እየፈራው ነው። በቃ ደስም አላለኝም። ልቤ እንትን እያለ ነበር፣ ረጅም ሰዓት እየከፋኝም ነበረ። ሙሉ ስለ ነበረው እና የሆነ ጥሩ ስሜት እያሰማኝ አልነበረ። መደወል እፈልጋለሁ ግን የሆነ ማስጨነቅ ይሆንብኛል ብዬ ትቼ ነበር እና ደውላልኝ ሆስፒታል እንዳለች ነገረች ምናምን ከራሷ አንደበት ላሰማችሁ።
አሌክስ እንዴት ነህ? ሰላም ነው ወይ? ያው የተፈጠረው ነገር ወደ አንተ እያመጣሁኝ ነበረ እና ምናልባት ለብዙ ሰዎች ስለሚጠቅም ብታስተላልፈው አሪፍ ነው ብዬ ስላሰብኩኝ ነው። በተለይ ለሴቶች ይሄ በጣም ማለት ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ጸጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም። እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለ ስለነበረ፣ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሳ ውስጥ አለ። ከዛ እንደ አጋጣሚ አይኔን አመመኝ ማለት ነው። Like እንደ ማሳከክ ነገር ሲለኝ eye drop ኡን አወጣው ብዬ የጥፍር ማጣበቂያውን አውጥቼ እያየውም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ eye drop ኡን አደረግኩ ብዬ ሙሉን ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላውቅም፣ ሆስፒታል ነው የተገኘሁት እና ያው በጊዜ ስለመጣው ነው እንጂ ከ30 ደቂቃ በኋላ ብትመጪ ኖሮ አይንሽ ይጠፋ ነበር ያለኝ ዶክተሩ። ካናዳ ሆስፒታል ነበር የሄድኩትኝ እና ያለሁት ዱባይ ነው እና ያው እግዚአብሔር ይመስገን በጣም በጣም አሁን ትንሽ ደህና ነኝ። እግዚአብሔር ይመስገን ለሁሉም ነገር። I think ነገ የአመቱ ገብርኤል ነው እና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበር እና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ። መመስከር አለብኝ። ምናልባት ከትልቅ አደጋ ሲጠብቀኝ በትንሹ አድኖኛል። ክብርና ምስጋና ለእሱ ይሁን። ግን ለሴቶች ትልቅ ትምህርት እንዲሆን ብዬ ነው እና መቸኩል ጥሩ እንዳልሆነ፣ ያው ስለ ቸኩልኩኝ ነገሮችን ስላላየው በቃ በእጄ ዳብሼ ብቻ ነው በሰዓቱ ከፍቼ አይኔ ውስጥ ያደረኩት እና እሱ ልክ አይደለም እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩ ነው። እና አሌክስ ጋር interview ለማድረግ እየሄድኩኝ የተፈጠረ ነገር ነው። እግዚአብሔር ደግሞ ለበጎ ሁሉንም ነገር አስተካክሎልኛል። አይኔ ለጊዜው በደንብ እያየ አይደለም፣ ግን እንደሚስተካከል temporary እንደሆነ ነው ዶክተሩ የነገረኝ። እግዚአብሔር ይመስገን። መመስከር ስለፈለግኩኝ ነው ይህን መናገር የፈለግኩት። ሴቶች አደራችሁን ተጠንቀቁ። ሴቶች ብቻ ሳትሆኑ ወንዶችም ሁላችሁም ነገሮችን በብልሃትና እያየን ትንሽ ሰከንዶችን እየወሰድን መንገድም ላይ ያው ሹፌሮችን ተጠንቅቃችሁ ንዱ። እያንዳንዱ life ምን እንደሚያጋጥመን በእያንዳንዱ ሰከንድ ምን እንደምንሆን አናውቀውም እና እንድንጠነቀቅ ለመናገር ነው። አሌክስ አልረሳውም። እሺ interview ን በደንብ እንደምንም ብለን ቀረጻውን እንቀርጻለን። It's okay። በጣም
እንግዲህ ውድ ቤተሰቦቻችን ለዛሬ ያዝናቸው ቪዲዮዎች ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሁሌም እንደምንለው ሳምንቱ ያማረ የተዋበ ጥሩ ጥሩ ነገር የምናስብበት፣ ያሰብነው ጥሩ ነገር ደግሞ የሚሳካበት ያማረ የተዋበ ሳምንት እንዲሆን እንደ 16 ቲዩብ ተመኘን። መልካም ሳምንት።